ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴት ላችሁ ሞኝላችሁ አለ ሁሉ ነገር okay ነው፣ okay ሆንላችሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ የደከመ ማህበረሰብ በሚለው ክሊፑ በጣም ዝነኛና famous የሆነው ሚኪ ማይኮ እንግዲህ ማስተር አብነት ላይ ያነሳው ጥያቄና ቅሬታ ነው። እንግዲህ የደከመ ማህበረሰብ በሚለው ክሊፑ የታወቀው ሚኪ ማይኮ ሰሞኑን ማስተር አብነት አንድ እናታችን በጡት ካንሰር ተይዘው ታመው ዝንብ ወራቸው፣ ሰውነታቸውን ትሉ የበላቸው ሰው ባጡ ጊዜ በመጨረሻ አጋጣሚ መረጃ ደርሶት ማስተር አብነት ሂደው አልቅሶ አዝኖ ቁስላቸውን ሳይጸየፍ እንግልታቸው ቁስቁልናቸውን ሳይጸየፍ አልቅሶ አንብቶ ህዝብ ለምነው 5 ሚሊዮን ብር አሰባስቦ ነበር። ነገር ግን ይሄ እርዳታ ከመድረሱ በፊት እኚህ እናት አርፈዋል። እኚህ እናት ካረፈ በኋላ ማስተር አብነቱ እንግዲህ የሰበሰበውን ገንዘብ ወይ ለቤተሰብ ይሰጣል ወይ እንደሳቸው በብዙ ሰቆቃና መከራ ላይ ላሉ እናቶች ይደግፋል፣ ያግዛል፣ ይረዳል ማለት ነው። እና ይሄ ሚኪ ማይኮ የተባለ ሰው ግን ከዚህ በፊት በቃ ኢትዮጵያ ሕዝብ ሙልጭ አድርገው ሰድበህናል፣ በቃ ያንተ ነገር ይበቃናል፣ ከዚህ ወዲህ ተመለስ ብለው በብዙ ተናገረ። አሁን ደግሞ አልሰማም ብለው ይሄ ከብዙዎች ጋር አብሮ የሚያለቅስ፣ የሚራብ፣ የሚጠማ፣ የሚጎሳቆል በጣም ቅንና የዋህ ልብ ያለው ማስተር አብነት ሞራሉን ለመንካት፣ ለማዋከብ፣ ለማሸማቀቅ ገብቶኛል። በአንተ ኦዲት ነው እስካሁን ማስተር አብነት የሰራ። ማስተር አብነት እስካሁን ድረስ ከሰዎች ምን ያህል ገንዘብ ሰብስባል? ከ50 60 ሚሊዮን ብር በላይ ሰብስበው ለድሆች ረድቷል፣ አግዛል። አንተ ኦዲት አርገኸው ነው? እኛ ኦዲት አርገነው ነው? ሰው ኦዲት አርገት ነው? ሲጀመር ይሄ ሁሉ ብር ቀርተ ይሄ የደከመ ማህበረሰብ የሰጠውን ብር አንተ ማን ተቆጣጣሪ ያደረገ? የማይረባ ነው፣ ብሽቅ ነው፣ ጥቅም የሌለ ህዝብ ነው አላልክም? ታዲያ ከዚህ ህዝብ ላይ የተሰበሰበን ገንዘብ አንተ ኦዲት እንድታደርግ እንድትቆጣጠር የት ገባ የት ወጣ? ዋ ህዝብ ዝም ብለህ እዚህ እያላገጠ እያሸፈ ከዩቲዩብ የሰበሰበ ገንዘብ እኮ አይደለም፣ በቅንነት ነው። ሰው በትንሽ የታመነ በብዙ ይሾማል። በትንሽ ታምነ በብዙ የተሾመ ነው። ለእንዳንተ አይነት እኮ ሰው አምነ እኮ 5,000 ብር እኮ ስጥ ብለህ አይሰጥም እኮ። 10,000 ብር ስጥ ብለህ አይሰጥም እኮ። ታውቃለህ አይደለም እንዴ? ስለዚህ ተውት፣ በቃ ተው፣ አታሸማቁ። በጎ የሚሰሩት ሰዎች ሌባ እንባል ይሆን ወሰዳቸው እንባል ይሆን? የሚሰሩበትን በጎ ቅን መንፈሳቸውን አታውኩብን፣ አትረብሽብን። የሚሰጡትን ደጋግ እጆችም ደግሞ ሁለት ልብ አታርጓቸው፣ አታምታታቸው። እንደ ወገብ ቅማል እየዘራቸው ሰውን አትበጥብጡ። በእውነት እኮ ነው የምላቸው። እንዲህ በሆነ ቁጥር እናንተ ሊረዱ የሚገቡ በኩላሊት ህመም፣ በልብ ህመም፣ በነርቭ ህመም የተሰቃዩ የሰው እርዳታ የሚያስፈልጋቸው ሰዎች ጉሮሯቸው ላይ እየቆማቸው ነው። መንገዳቸው ላይ እሾህ እየነሰነሳቸው ነው። እንዲህ አይነት ሰዎች ምቱ ሲበዛባቸው ጭንቅ አይችሉም። ማዋከቡ ሲበዛባቸው ይተዋል። በአንተ ኦዲት እስካሁን ማንም አልሰራም። ሂድ፣ እንደዛ ከሆነ እንትናንም መቄዶንያ ዶክተር ቢንያምንም ደግሞ ሂድና እስቲ ኦዲት አድርግ። የት ገባ ያ ብር ንግድ ባንክ የሰጠህ እከሌ የሰጠ ብለህ ደግሞ ሂድ እሱንም አሸማቃ አሸማቅ። አንዱ ህብረተሰቡ ትሰድባላችሁ፣ ህዝቡን ሰድባችሁ አዋርዳችሁ ስታበቁ ደግሞ አይበቃቸውም። ህዝቡ ገንዘብ ረድታል፣ የት ገባ ይህን ያህል ሚል ብር ሲባል መቼም ትኮንፋላችሁ። መቼም ብር ሲባል መቼም አትጠግቡም። መቼም አይናችሁ ከገንዘብ ጋር ዘላለም ኩርትትትትትት እንዳለ ነው። እንድትንከራተታችሁ እለፉ። አሁን እኚህ እናት አልቅሰው በእውነቴ ሰው ለእናት ለወንድም እንኳን በዚህ ደረጃ እንዲህ ተንቆጥቅጦ መቃብር ላያቸው ላይ አልቅሶ አይቆብርም። ከእናት ልጁ በላይ ተንቆጥቅጦ አልቅሰው ከሀዘን እንኳን አልወጣም። እንደናንተ አይነት አረመኔዎች በህዝብ ላይ እንደ ወገብ ቅማል እየዘራችሁ የምታሰቃየው የምትንገላተው መፍትሄ ነው። የት ገባ ብዬ መጠየቅ መፍትሄ ነው እንዴ? አንተ ህዝብ እንኳን እንዳንተ አይነቱን ቆርተ ማለት ነው። ማንንም ቢሆን ከናቀናቀና አይሰማህም፣ አይሰማም። ከተው ተው በቃ ሲተዋቸው ተው በቃ ተውናቸው አይደለም ስንተዋቸው ተው። እንደ ወገብ ቅማል እየዘራቸ ህዝቡን አታስጨንቁ እኮ ነው የምላቸው ያላችሁት። እንደናንተ አይነት TikToker ነኝ YouTuber ነኝ እኔ አውቃለሁ በዚህ ወጥተው በዚህ ወርዶ እያላችሁ ለምን ታስጨንቃላችሁ? ለምን ታስጨንቃላችሁ? በብዙ ተንገላታከው፣ በብዙ ተሰቃየከው። ከድሆች ጋር ካዘኑት ጋር አብሮ የሚያዝን እንዴት እንደገረጣ እስቲ ማስተር አብነት መርዳት ከጀመረ በኋላ እንደ አንዳንዶቻቸው አልቦረጭም። እንደ አንዳንዶቻቸው መኪና አልቀያየርም። እንደ አንዳንዶቻቸው ያዙ ይልቀቁኝ ብለው ከሴት ጋር ወዲህና ወዲያ ሲዞል አልተገኘም። እንደ አንዳንዶቻቸው ህዝቡን አላዋረደም። ቀና የሚያደርጉ ደጋግ ልቦችን አታወኩብን፣ መንፈሳችን አትረበሽብን፣ ሁለት ልብ እንዲሆን አታደርገው። የመረዳዳት ጣዕሙ እውነቴን ነው የምላችሁ። ማስተር አብነት የመርዳት ጣዕሙ መንፈስን እንዴት እንደሚያድስ ምሳሌ ነው። በእውነቱ ነው የምላችሁ። ብዙ ሰዎች ረድተዋል። ብዙ ደጋግ ሰዎች አሉ። የእሱ ግን ይለያል፣ ይለያል። የእውነቴን ነው የምላችሁ ይለያል። አብሮ ያለቅሳል። አይጸየፍም ሰው። እንዴ እኛ እናውቃለን እኮ እንዴ ይሄ የማይረባ የደከመ ማህበረሰብ ብለህ ሚኪ ማይክ እኛን የናከን ያንቋሸሽከን እኮ አብልተን አጠጥተን ተሸክመን በመከራችን በችግራችን ተካፍለ ወድቆ ተነስተህ እኮ አይደለም፣ ተጸይፈ ነው። በቃ ትናንት የሁላችን እኮክ ሲራገፍ የመጣንበትን ስለምንረሳ ነው። እና እባካችሁ በየቦታው በዚህ በተለይ በቲክቶክ እየተነሳ ያለው ውርክብ የሚሰጡ እጆች እንዲሰበሰቡ እያደረጋች ነው። እበላ ይሆን አልበላ ይሆን፣ ልስጥ አልስጥ፣ ይደርሳል አልደርስም፣ እናንተ በምታነሱት ውርክብ ብዙ መርዳት የሚፈልጉ ማገዝ የሚፈልጉ ሰዎች እጃቸውን እንዲሰበስቡ እያደረጋችሁ ነው። እባካችሁ ተውን ተውን፣ እባካችሁ እረፍት ስጡን፣ ፋታ ስጡን። እንደ አሪፍ ቦክሰኛ አታጣድፍን። አንዱ ሲተው አንዱ ይነሳበታል፣ አንዱ ሲተው አንዱ ይነሳበታል። እንዴ ይሄ ሁሉ ሚሊዮን ሰው እኮ የሚሰጠው እኮ ሞልቶት አይደለም፣ ተርፎት አይደለም። ቀናነት እየነካቸው እኮ ነው። ብዙ ሰዎች ገንዘብ ብቻ አይደለም የሚሰጡት፣ እንባቸውን ይሰጣሉ፣ አብረው ያለቅሳሉ፣ ይጸልያሉ። ተንበርክከው በእውነቱ ነው የምላቸው። ተንበርክከው የሚያለቅሱ ሰዎች አይቻለሁ። እኔ እከሌ እንደዚህ ሆነ ብለው ያዩት ቪዲዮ አይተው እንደ እመብርሃን እንደ አንቺ ፈወሽው፣ እንደ የሰው ነገር እንደ የሰው ድካም ሰውን አድን አያድንም እና እባክሽ ብሎ የሚለው ምነው ወደ እግዚአብሔር የሚጸልየው በጣም ብዙ ሰዎች አለ። አላህ እንደ አንተ ፈውሰው፣ እኔ 10,000 ብር ሰጥቻለሁ፣ ግን የኔ 10,000 ብር አያድንም፣ አላህ እንደው ጨርሶ ራህመት ያውረደልሽ ብሎ እኮ የሚያለቅሰው የሚጸልዩ ማት ሰዎች አሉ። እነዚህ ሁሉ በጎ ልብ ያላቸውን ሰዎች በልባቸው እሾህ እንዲዘራ፣ ጥርጣሬ እንዲዘራ፣ ሁለት ልብ እንዲሆኑ ታደርጋላችሁ። እና እንደ ወገብ ቅማል እየዘራቸ አትበጥብጦ። እንደ ቀንዳም በሬ ቀንዳም ምንድነው በጥባጭ ካለ ማን ጥሬ ይጠጣል ይባላል። እየገቡ በቃ እዛም እስቲ ደግሞ ዛሬ የት ልበጥብጥ? አትበጥብጡ። እረፍት ስጡ፣ እረፍት ስጡ። እና እባካቸው እኔ እውነቴን ነው የምላቸው። እኔ ይሄ የእርዳታ ነገር ከዚህ በፊት አንድ ጊዜ ሞክሬ ነበር። አንድ ጊዜ ሞከርኩኝ። ይገርማችኋል። አንድ ዙር ልሰጥ በሄድኩበት እኔ ተቆጥቅጬ ስልኬ ተነጥቄ፣ በእርግጥ እኔም ጥጋበኛ ነኝ። በሰዓቱ ጦርነት በተፋፋመበት ጊዜ ነበረ የሄድኩት። መጀመሪያ በጎንደር በኩል ሄድኩ። ደህና ሂጄ ሰጥቼ የሚደረግ አድርጌ መጣ። እንደገና በዚህ በሁሉም ጦርነቱም ገና እየተጣጣፈ ባለ ሰዓት ነው። ስልኬ ተሰባብረ፣ ንብረቴ ወድመ፣ አጨብጭቤ ተቆጥቅጬ መጣ። ምን ተብሎ ለማን ይነገራል? እና ቀላል አይደለም። ሰዎችን መርዳት ቀላል ጉዳይ አይደለም። ብዙ ዋጋ ያስከፍላል። እንግልት አለ፣ እንክርት አለ። እና ከዛ በኋላ ደግሞ የሚነሱ ውርክቦችን ስለምጠላ ብዙ ሰዎች አሉ። በእኔ በኩል ይህን ማገዝ፣ መደገፍ፣ መርዳት የሚፈልጉ ሰዎች አሉ። እኔ ግን ውርክቦ ስለምጠላ ነው። አንተን በሰበብ ለመጥለፍ የሚፈልጉ፣ በተለይ እንደኛ አይነት ሰው በሰበብ ለመጥለፍ፣ ለማደናቀፍ፣ በህዝብ ለማስጠላት ብዙ ተፍተፍ የሚሉ ስላለው ከነጭራሽ ይቅርብኝ። ሌሎች በጎ ማድረግ የሚችሉ ብዙ በጎ ሰዎች ስላለው እነሱ ያግዙ፣ ይደግፉ፣ እኔ ይቆየኝ ብዬ ነው ወደኋላ ያልኩት። እና ይሄ ነገር እባካቸው ተረጋጉ፣ ሰኮን በሉ፣ አታዋክቡ፣ እዘኑ፣ እራሩ። ከቻላችሁ አግዙ፣ ደግፉ፣ ካልቻላችሁ አፋችሁን ዘግታችሁ ቁጭ በሉ። በሞቶም ባለውም በታመመም እየነገዳችሁ መኖር የለመዳችሁ አላችሁ። በሚፈናቀለም በሚጎሳቆለም አላችሁ። ስለዚህ በጎ የሚያደርጉትን ሰዎች እንደ ወገብ ቅማል እየዘራችሁ አትብሉ፣ አታስዋቅቁ፣ አታስጨንቁ፣ አትረብሹ፣ ሰላም አትንሳቸው። ይሄን ተናግሮ ማንም እንደማይሰማ እናውቃለን። እንደ ዝም ብሎ ቢጨንቀርቀር ያን አንዳንድ ነገር ተስፋ በመቁረጥ እንደው ከሆነም ሆነ ካልሆነም ይቅር ብዬ ነው የምናገረው ያለ እንጂ አዳማጭ ይኖራል፣ የሚሰማኝ ይኖራል፣ ነገሮች ይስተካከላሉ፣ በዚህ መስመር በዛ መስመር ብዬ አይደለም። በጣም አድካሚ ነገሮች እንዳለው አንዳንዶቻቸው ሆን ብላችሁ እንደምትረበሹ እናውቃለን። ይሄ የኔ ሀሳብ ነው። ሀሳብ ሲመቻችሁ like ግጭ፣ ካልተመቻችሁ unsubscribe። መልካም ጊዜ ይሁንላችሁ። እወዳችኋለሁ። Peace.